አባይ ቲቪ የኢትዮጵያ ምርጥ።
ሰላም እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ረቡዕ የሰኔ 15 2014 ዓ.ም የዜና ላፍታ የመረጃ ሰዓታችን ተጀምሯል። ብልጽግና ፓርቲ ሽብርተኞችን ለመደምሰስ እየተወሰደ ያለው የሕግ ማስከበር እርምጃ ተጠናክሮ እንዲቀጥል አቅጣጫ ማስቀመጡና የህወሓት መሪዎች የሰሜኑ ጦርነት በሰላማዊ መንገድ ለመፍታት ድርሻቸውን እንዲወጡ የአውሮፓ ህብረት ማሳሰቡን የተመለከቱ ዘገባዎችን ጨምሮ ሌሎች ጉዳዮችን ይዘናል፣ እናደርሳችኋለን። ዜና ላፍታውን እየመራሁ ካስኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። አጫጭር መረጃዎችን እናስቀድም። የማዕድን ሚኒስቴር ከ900 በላይ የሚሆኑ ኩባንያዎችን ንግድ ፈቃድ ሰረዘም። የማዕድን ሚኒስቴር የማዕድናት ፍለጋ ፈቃድ ወስደው ለረዥም ጊዜያት በገቡት ውልና አቅርበው ባጸደቁት መርሃ ግብር መሰረት መስራት ባልቻሉ ኩባንያዎች ላይ እርምጃ መውሰዱን አስታውቋል። ኩባንያዎቹ ሚኒስትሩን ጨምሮ በየደረጃው ባሉ ባለድርሻዎች ማስጠንቀቂያ ቢሰጣቸውም በሚገባው መልኩ ወደ ልማት መግባት ባለመቻላቸው የ116 ኩባንያዎች የማዕድን ፍለጋ ፈቃድ መሰረዙን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ተናግረዋል። በተጨማሪም በማዕድናት ምርት ፈቃድ ወስደው ነገር ግን በአግባቡ አልሰሩም የተባሉ የስድስት ኩባንያዎች ፈቃድ ተሰርዟል። ከወርቅ ማዕድናት ውጭ ያሉ ሌሎች ማዕድናት ወደ ውጭ ለመላክ የብቃት ማረጋገጫ ምስክር ወረቀት ወስደው ፈቃድ የተሰጣቸው ነገር ግን በህጋዊ ሽፋን በኮንትሮባንድ ንግድ ላይ ተሰማርተው የተገኙ 850 የማዕድን ላኪዎች ፈቃድ መሰረዙን ሚኒስትሩ ተናግረዋል። በአጠቃላይ 972 በማዕድን ምርመራ ምርትና ኤክስፖርት ዙሪያ ፈቃድ የወሰዱ ኩባንያዎች ፈቃድ ተሰርዟል መባሉን የኢትዮ የንግድና ኢንቨስትመንት መረጃ ያሳያል። መንግስት የህዝብን ደህንነት ለማስጠበቅ እርምጃ ሊወስድ ይገባል ሲሉ ብርጋዴር ጀነራል ካሳዬ ጨመዳ አሳሰቡ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ላይ ብሔርን ተኮር ያደረገ ጭፍጨፋ ተፈጽሞ በርካቶች ተገድለዋል። በተመሳሳይ ባሳለፍነው ሳምንት በጋምቤላ ክልል ታጣቂዎች በከፈቱት ተኩስ ንጹሐን ዜጎች መገደላቸው ይታወሳል። ይህ ድርጊት ኦነግ ሸኔና ህወሓት ከተላላኪዎቻቸው ጋር ህብረት ፈጥረው እንደፈጸሙት ጥርጥር የለውም ሲሉ አሚኮ ያነጋገራቸው ብርጋዴር ጀነራል ካሳዬ ጨመዳ የድርጊቱ አፈጻጸም ዘግናኝ ነው ሲሉ በድርጊቱ ማዘናቸውን ገልጸዋል። መንግስት በአሸባሪዎች ላይ የማያዳግም እርምጃ መውሰድ ይገባዋል ሲሉም ነው ብርጋዴር ጀነራል ያሳሰቡት። ከዚህ ቀደም የኦሮሚያ ክልል ፖሊስ በሰጠው መግለጫ ሸኔ ለሀገር ስጋት በማይሆንበት ደረጃ ላይ አደርሰነዋል ቢልም ማንኛውም የመንግስት አካል የተረጋገጠና ጥርት ያለ አስተማማኝ ትንተና ሳይሰራ በጥቂት መረጃ ወደ ሚዲያ መውጣት አይገባም ሲሉ ነው ጀነራሉ የተናገሩት። የዜጎች ደህንነት እንዲጠበቅ መንግስት ያለ ርኅራኄ አስፈላጊውን ኃይል በማሰማራት እርምጃ ሊወስድ ይገባል። ህዝቡም እነዚህን እኩይ ኃይሎች አጋልጦ በመስጠት ሰብአዊ ኃላፊነቱን እንዲወጣ ጠይቀዋል። ሰሞኑን ከጠቅላይ ሚኒስትር አብይ ጋር የተገናኙት የጣሊያን የውጭ ጉዳይ ሚኒስትር ከመሪው የሀገሪቱ ጥምር ፓርቲ ሊለቁ ነው። ከሰሞኑ ኢትዮጵያ የነበሩት የጣሊያን የውጭ ጉዳይ ሚኒስትር ሉዊጂ ዲ ማዮ ከፋይቭ ስታር ፓርቲ ሊለቁ መሆኑን ገልጸዋል። ፋይቭ ስታር በጠቅላይ ሚኒስትር ማቴዎ ድራጊ ጥምር የጣሊያን መንግስት ውስጥ ትልቁ አጣማሪ ፓርቲ ሲሆን ከዩክሬን ጦርነት ጋር በተያያዘ በፓርቲ ውስጥ የተፈጠረው መከፋፈል የውጭ ጉዳይ ሚኒስትር ዲ ማዮ ፓርቲውን ለቀው እንዲወጡ አስገድዷል። መከፋፈሉ ለዩክሬን ወታደራዊ ድጋፍ መደረግ አለበት የለበትም በሚል የተፈጠረ እንደሆነም ነው የተነገረው። ወታደራዊ ድጋፉ መደረግ አለበት፣ በዚህ ወሳኝ ጊዜ ከመንግስትና ከአውሮፓ ጎን ቆመን እርምጃዎቹን ልንደግፍ እንጂ ልንሸሽ አይገባም ያሉት ዲማዮ ይመሩት የነበረውን ፓርቲ ለቀው መውጣትን መርጠዋል ተብሏል። የፓርቲው የወቅቱ መሪ የቀድሞ ጣሊያን ጠቅላይ ሚኒስትር ጁሴፔ ኮንቴ በበኩላቸው ጣሊያን ለዩክሬን ወታደራዊ ድጋፍን ልታደርግ አይገባም ማለታቸው ታውቋል። ሆኖም ይህ አቋማቸው በቅርቡ ኪየቭን ከጎበኙትና ወታደራዊ ድጋፍን ለማድረግ ቃል ከገቡት ከጠቅላይ ሚኒስትር ድራጊ ጋር የሚቃረን ሲሆን የዩክሬን ጉዳይ በትልቁ አጣማሪ ፓርቲ ውስጥ ብቻም ሳይሆን በጣሊያናውያን መካከልም ሁነኛ መከፋፈል መፍጠሩን አላይን ዘግበዋል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታ የመረጃ ሰዓታችን አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። ብልጽግና ፓርቲ ሽብርተኞችን ለመደምሰስ እየተወሰደ ያለው የሕግ ማስከበር እርምጃ ተጠናክሮ እንዲቀጥል አቅጣጫ አስቀመጠ። የፓርቲው ስራ አስፈጻሚ ኮሚቴ በዛሬው ዕለት ማካሄድ በጀመረው መደበኛ ስብሰባው ሽብርተኞችን የመደምሰስ የሕግ ማስከበር እርምጃው ከዚህ ቀደም የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት ተጠናክሮ እንደሚቀጥል አቅጣጫ አስቀምጠዋል። ፍቅርተ ከበደ ተጨማሪ ዘገባ አላት።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ በዛሬው ዕለት ማካሄድ በጀመረው መደበኛ ስብሰባው የሕግ ማስከበር እርምጃው ተጠናክሮ እንዲቀጥል አቅጣጫ አስቀምጧል።
ፓርቲው በስብሰባው በወቅታዊ ሀገራዊ የጸጥታ ጉዳይና እየተወሰደ ባለው የሕግ ማስከበር እርምጃ ላይ መወያየቱን የተገለጸው። በዚህም አሸባሪ ቡድኖች በተለያዩ የሀገሪቱ ክፍሎች በንጹሐን ላይ የፈጸሟቸውን ግድያዎች አውግዟል። የሽብር ቡድኖቹ ይህን የቀቢጸ ተስፋ ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የሕግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ መሆኑን ኮሚቴው መገምገሙ ነው የተነገረው። ሽብርተኞችን የመደምሰስ የህግ ማስከበር እርምጃው ከዚህ ቀደም የጸጥታ ምክር ቤት ባሳለፈው ውሳኔ መሰረት ተጠናክሮ እንደሚቀጥል ስራ አስፈጻሚ ኮሚቴው አቅጣጫ አስቀምጧል። በአሁኑ ሰዓት ስራ አስፈጻሚ ኮሚቴው በተዛማጅና ሌሎች ሀገራዊ ጉዳዮች ላይ እየተወያየ እንደሚገኝም ከፓርቲው ያገኘነው መረጃ ያመለክታል። ፓርቲው ስብሰባውን ማድረግ የጀመረው በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ በተባለ ቀበሌ የኦነግ ሸኔ ታጣቂዎች አማራ ብሔር ተወላጆች ላይ በፈጸሙት ጭፍጨፋ ከ500 በላይ ሰዎች ከተገደሉና በጋምቤላ ከተማ ታጣቂዎች ጥቃት ከፍተው ሰብአዊና ቁሳዊ ጉዳት ካደረሱ ከቀናት በኋላ ነው። የወለጋ ዞን ጊምቢ ወረዳ ነዋሪዎች አሁን ላይ በአካባቢው የመከላከያ ሰራዊት በመግባቱ አንጻራዊ ሰላም ቢሰፍንም አሁንም ግን ስጋት ውስጥ መሆናቸውን ነው በስልክ ያነጋገርናቸው ነዋሪዎች የገለጹት። በተመሳሳይ ባሳለፍነው ሳምንት በጋምቤላ ከተማ በኦነግ ሸኔና ራሱን የጋምቤላ ነጻ አውጪ ግንባር ጋነግ በሚል የሚጠራው ታጣቂ ቡድን ጥቃት ከፍተው የነበረ ቢሆንም የክልሉ የጸጥታ አካላት በወሰዱት እርምጃ ከተማዋን ሙሉ ለሙሉ መቆጣጠር መቻሉን የክልሉ መንግስት ገልጾ ነበር። አባይ ቴሌቪዥን የጋምቤላ ከተማን አሁናዊ ሁኔታ በሚመለከት ያነጋገራቸው ነዋሪዎች በከተማዋ ምሽት ላይ አልፎ አልፎ ከሚሰማው ተኩስ ውጪ ከተማዋ ወደ ቀድሞ መረጋጋትና ሰላማዊ እንቅስቃሴ እየተመለሰች መሆኗን በስልክ ነግረውናል።
አሁን ላይ ያለው ሁኔታ እንቅስቃሴም ተጀምሯል። ሰላም ነው፣ አንጻራዊ ሰላም ነው። ያው አንዳንድ ከወደ ሩቅ ቦታም ተኩስ ቢሰማም ያው ከየት እንደሆነ ባይታወቅም ማታ ማታ ላይ አንዳንድ አልፎ አልፎ ተኩስ ይሰማል። አሁን ላይ ያለው ግን እንቅስቃሴ ጀምሯል። የንግድ እንቅስቃሴው ከተጀመረ 3 ቀን ፌዴራሎችና ወታደሮች እንትን እያሉ ነበር። የክልሉ ልዩ ኃይልም ፖሊሶችም አስከፍቱ እያሉ ነበር። አሁን እንቅስቃሴ አለ። ሁሉም ቦታ ክፍት ነው። ምግብ ቤቶች ተከፍተዋል። ሱቆችም እንቅስቃሴም ይኸው እንደምትሰማው አለ። ባንኮች ዝግ ነበሩ። ባንኮች ከትናንት ጀምሮ ክፍት ሆነዋል። ሁሉም ነገር አሁን እንቅስቃሴው ተጀምሯል።
የህወሓት መሪዎች የሰሜኑ ጦርነት በሰላማዊ መንገድ ለመፍታት ድርሻቸውን እንዲወጡ የአውሮፓ ህብረት አሳሰበ። የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽነር ዣኔዝ ሌናርቺች በትናንትናው ዕለት ትግራይን መጎብኘታቸው ይታወቃል። ኮሚሽነሩ በጉብኝታቸው ወቅት ታዲያ ስለተመለከቷቸው ሁኔታዎች በሰጡት ማብራሪያ በክልሉ የሚደርሱ የሰብአዊ እርዳታዎች አሁንም ሊሻሻሉ ይገባል ብለዋል። በሌላ በኩል ከህወሓት መሪዎች ጋር በነበረኝ ምክክር የሰሜኑ ጦርነት በሰላማዊ መንገድ ለመፍታት ድርሻቸውን እንዲወጡ አሳስቤያለሁ ብለዋል። ሰላማዊት ወንደሰን ተጨማሪ ዘገባ አላት።
የሰሜን ኢትዮጵያ ጦርነት ከተቀሰቀሰ ወዲህ ለመጀመሪያ ጊዜ ትግራይን የጎበኙት የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽነር ዣኔዝ ሌናርቺች ትግራይ ያለችበትን ሁኔታና በዚያ የነበራቸውን ቆይታ በተመለከተ ማብራሪያ ሰጥተዋል። በማብራሪያቸውም ለሰሜኑ ጦርነት ዘላቂ መፍትሄ እንዲመጣ የህወሀት መሪዎች ያላቋረጠ የሰብአዊ አቅርቦት እንዲኖር የሚወስዱትን እርምጃ እንዲቀጥሉበት ማሳሰባቸውን ገልጸዋል። ኮሚሽነሩ በትዊተር ገጻቸው እንዳሰፈሩት ከቅርብ ጊዜያት ወዲህ ወደ ትግራይ በሚገቡ የሰብአዊ እርዳታ አቅርቦች መሻሻሎች ያሉ ሲሆን በአብዛኛው ምግብ የያዙ መኪኖች መቀሌ እየደረሱ ይገኛሉ። ይሁንና በቆይታዬ የትግራይ ተወላጆች በቂ ስቃይ እንደደረሰባቸው ተመልክቻለሁ ያሉት ኮሚሽነሩ የሰብአዊ እርዳታ ሰራተኞች ለተቸገሩ ሁሉ እርዳታ በማድረስ ተስፋ አስቆራጭ ሁኔታዎች በአስቸኳይ መሻሻል አለባቸው ሲሉ አሳስበዋል። ኮሚሽነሩ በመቀሌ ቆይታቸው ዶክተር ደብረጽዮን ገብረ ሚካኤልን አግኝተው አንዳንድ መሰረታዊ የህይወት አድን እርዳታዎችን በበለጠ ለማስገባት በሚቻልባቸው ጉዳዮች ዙሪያ መወያየታቸውን አሳውቀዋል። በውይይታቸውም ለግጭቱ ዘላቂ መፍትሄ እንዲመጣ የህወሀት መሪዎች ያላቋረጠ የሰብአዊ አቅርቦት እንዲኖር የወሰዱትን እርምጃ እንዲቀጥሉበት አሳስቤያለሁ ብለዋል። አያይዘውም በተፋላሚ ወገኖች መካከል የተፈጠረውን መሻሻል በደስታ እቀበለዋለሁም ነው ያሉት። ኮሚሽነር ዛኔዥ በኃይል አቅርቦትና ከፍተኛ የመድኃኒት እጥረት ምክንያት ስራውን እንዳቆመ የሚነገርለትን የአይደር ሪፈራል ሆስፒታልን መጎብኘታቸውን የሚያሳወቁ ሲሆን በሆስፒታሉ ስለተመለከቱት አጠቃላይ ሁኔታ ሲናገሩም በአይደር ሆስፒታል ያሉ የሕክምና ባለሙያዎች የስራ ተነሳሽነት አስደስቶኛል ብለዋል። ይሁን እንጂ ነገሮች ቢስተካከሉ እዚህ መሆን አይገባቸውም ነበር ስላሏቸውና በሆስፒታሉ በህመም ሲሰቃዩ በተመለከቷቸው ህጻናት እጅጉን ማዘናቸውን ገልጸዋል። ወደ ትግራይ ከማቅናታቸው በፊት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ከአቶ ደመቀ መኮንን ጋር በነበራቸው ቆይታ በኢትዮጵያ ሰብአዊ ድጋፍ ዙሪያ ያሉ ሁኔታዎችን ትኩረት አድርገው መወያየታቸውን አሳውቀዋል። በኢትዮጵያ በአሁኑ ወቅት ወደ 30 ሚሊዮን የሚጠጉ ዜጎች ሰብአዊ እርዳታ እንደሚያስፈልጋቸው ከአቶ ደመቀ መኮንን ጋር በነበራቸው ውይይት ማንሳታቸውን የገለጹት ኮሚሽነሩ፣ አውሮፓ ህብረት በጣም ተጋላጭ የሆኑትን ለመደገፍ ቁርጠኛ መሆኑንም ለምክትል ጠቅላይ ሚኒስትሩ አረጋግጬላቸዋለሁ ብለዋል። የዓለም ትኩረት በዩክሬን ባለው ቀውስ ላይ ቢሆንም የአውሮፓ ህብረት በሌላው ዓለም ያለውን ቀውስ እንዳልዘነጋው ማስረዳታቸውንም ጭምር ነው የተናገሩት። የአውሮፓ ህብረት የህይወት አድን እርዳታ በመላ ሀገሪቱ በጣም ለሚያስፈልጋቸው ወገኖቻችን እንዲደርስ ኢትዮጵያ የተቻላትን ሁሉ እንድታደርግ አሳስቤያለሁ ሲሉም በትዊተር ገጻቸው ባሰፈሩ ጽሁፍ ገልጸዋል።
የተወደዳችሁ ተመልካቾቻችን፣ የዛሬው የዜና ላፍታ መረጃችንን ይህንን ይመስል ነበር። ወቅታዊና ታማኒ ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ ዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ እያመሰገንን ሰላም።